በዚህ መንገድ ውስጥ ታስሯል። ጠዋት መነሳት፣ ስልክ ማየት፣ ሳታውቁት ሰዓቱ መሄድ፣ የማያቋርጥ scrolling፣ mindless የሆኑ bullshit የሆኑ content ኦችን መመልከት፣ ይሄ በቃ it's be like brain autopilot እንደሆነ ቁጠሩት ማለት ነው። ከዛ ቀጥሎ ደግሞ ሌላ dopamine chase ማድረግ፣ እነዚህ ነገሮች መቼም ቢሆን satisfy አያደርጓችሁ። እንዴት አድርጋችሁ break down እንደምታደርጓቸው በቀላል መንገድ ብነግራችሁ፣ እንግዲህ አይምሯችሁ reset አድርጋችሁ regain አድርጋችሁ regain control አድርጋችሁ ህይወታችሁን ወደ success ወይም dream ኣችሁን ለማሳካት እንድትሄዱ የሚያደርጋችሁ dopamine detox ነው። እንግዲህ በቪዲዮ መጨረሻ ላይ ስለ 7 ቀን፣ በሚቀጥሉ 7 ቀናት ማድረግ ያለባችሁ ነገሮች እናወራለን ማለት ነው። አሁን dopamine detox ምን እንደሆነ፣ አሁን ስለ dopamine detox ምንድን ነው ብላችሁ ልትጠይቁ ትችላላችሁ አይምሯችሁ ላይ። Dopamine detox የምንለው አንድ ቴክኖሎጂን ማውጣት ሳይሆን quit ሙሉ ለሙሉ አሁን ቅድም መጀመሪያ ያወራኋችሁ ስለ ቴክኖሎጂ ስለሆነ ሙሉ ለሙሉ ቴክኖሎጂን አውጡ ማለት ሳይሆን አለ አይደለ ወደኋላ የሚጎትቷችሁን የ daily routine ኦችን አይምሯችሁ reset ወይም regain control በማድረግ ወደ success ወይም dream ኣችሁን እንድታሳኩ የሚያደርጋችሁ የ7 ቀን ለውጥ ወይም ከዛ በኋላ monk mode የሚባለውን method እንድትጠቀሙ የሚያደርጋችሁ ማለት ነው። እንግዲህ ለምን necessary የሆነ monk እንትን dopamine detox ካላችሁ፣ አሁን በአሁኑ ሰዓት እያያችሁ ከሆነ ዓለማችን ላይ፣ ኢትዮጵያ ውስጥ እንኳን ማለት ነው፣ ኢትዮጵያ ውስጥ በጣም ቴክኖሎጂ እየተስፋፋ ነው እና ሁሉም ሰው በ dopamine detox ለመጠቃት በጣም ቀላል ነው። ሁሉም ሰው social media ይጠቀማል። ሁሉም ሰው በማይባል ደረጃ እንደው game ይጫወታል። ብዙዎቻችን game እንጫወታለን። በቃ የተለያዩ ነገሮች እና ለመጠቃት በጣም ቀላል ነው። እንዴት አድርገን fix እናደርገዋለን የሚለውን ነገር ደግሞ ለማወቅ መጀመሪያ identify ማድረግ አለባችሁ። Social media ነው የሚያጠቃኝ፣ game ነው የሚያጠቃኝ፣ ፊልም ነው የሚያጠቃኝ፣ ሶስቱን ነው የሚያጠቃኝ ወይ የሚለውን ነገሮች identify ካረጋችሁ በኋላ እነሱን ነገሮች replace ታደርጉታላችሁ በተለያዩ ነገሮች። አሁን game የምትጫወቱ ሰዎች walk ብታረጉ ለአይምሯችሁም እረፍት ነው። Social media የምትጠቀሙ ሰዎች social media ችሁን አቋርጣችሁ ቢያንስ 10 minute read ብታረጉ፣ ፊልም የምታዩ ሰዎች ለ10 ደቂቃ meditation ብታደርጉ፣ እነዚህ ነገሮች ብትጠቀሙ replace አደረጋችኋቸው ማለት ነው። Benefit ኡ ደግሞ ምንድን ነው ካለን አሁን ከትንሽ ቀናት በኋላ ምነግራችሁ ከዚህ በኋላ ምነግራችሁ የ7 ቀናት ለውጦች አሉ። ከዛ በኋላ የምታዩትን ነገሮች በጣም የተለያየ በቃ አንድ ነገር ላይ በደንብ focus እንድታደርጉ ይረዳችኋል። አሁን አይምሯችን የተዘበራረቀ፣ አሁን የሆነ እዚህ አካባቢ ሶስት ላፕቶፕ ይኖራል እንበልና አንዱንም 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 ስለው አንዱንም በትክክል አልጨርሰውም። በቃ ሁሉም ላይ focus ላደርግ አልችልም። Focus እንድታደርጉ ይረዳችኋል። እንግዲህ ቅድም እንዳልኳችሁ ሰባቱን next 7 days ምን ማድረግ እንዳለባችሁ እናወራለን ብዬ ነበር። አሁን ስናወራ አራት ነገሮች እነግራችኋለሁ። እነዚህ tip ኦች ናቸው። አራት ነገሮች። እስካሁን ቪዲዮን እያያችሁ ከሆነ subscribe ማድረግ እንዳይለዩ፣ ኢንስታግራማችንን ምናምን follow ምናምን ገባችሁ። እሺ፣ የሰባቱን ቀን እንጀምር። ሰባቱን day ላይ ምን ታደርጋላችሁ መሰለኝ? አሁን like Tuesday ይሁንና ማክሰኞ ይሁን ወይም የሮብ ይሁን ትጀምሩታላችሁ እንበልና እዛው ቀን የተጀመራችሁበት ቀን ላይ ምን ታደርጋላችሁ? በቀን አንድ ስልክ የምትጠቀሙት 1 hour daily ብቻ፣ በቃ 1 hour። ምን ታደርጋላችሁ? ስልካችሁ ላይ ትገባላችሁ። iPhone ያላችሁ daily screen የሚል አለ፣ Android ያላችሁ screen time የሚል አለ። እዛ ላይ መግባት አይታችሁ ስንት ሰዓት እንደምትጠቀሙ ታይታላችሁ፣ screen time ኣችሁን ማለት ነው። WhatsApp ምንም ይሁን Instagram ይሁን limit ማድረግ ያለባችሁን ነገር limit ታደርጋላችሁ። ሁለተኛው ምንም YouTube አይቻልም ለአንድ ሳምንት። የማንንም ቪዲዮ፣ የማንጋዚ የሆነ educational ቪዲዮ ነው ማየው፣ የነ አሌክስ ሆርሞዚን፣ የነ ሀምዛ አህመድን፣ ከኛ ሀገር የነ ዮናስ መሆን ነው ማየው ምናምን የሚባል ነገር የለም። የኔም ቪዲዮ ራሱ አይቻልም። ለ7 ቀናቶች dopamine detox ስታደርጉ YouTube no፣ ምንም ነገር ማየት አይቻልም። ስለ YouTube understand ታደርጋችሁኛል። የሶስተኛው ብዙም አልቆይበትም፣ adult ፊልምን አለማየት፣ 18+ የሆኑ movie ዎችን አለማየት። አራተኛው meditation ማድረግ፣ በቀን ቢያንስ ከ10 ደቂቃ እስከ 15 ደቂቃ meditation ማድረግ በጣም ጸዴ ነገር ነው። እኔ ስለ meditation አውርቼ አልጨርሰው። በጣም ጸዴ ነገር ነው። Meditation በደንብ አድርጉ። ራሳችሁ ማዳመጥ እኮ ነው። Meditation ማለት ራሳችሁ ማዳመጥ። ከዛ አሁን ገብቼ እንደማሳያችሁ Play Store ላይ ትገቡና ሜዲቶ ብላችሁ ወይም App Store ላይ ትገቡና ሜዲቶ ብላችሁ ስታወርዱት ከ10 ደቂቃ እስከ 30 ደቂቃ ያሉ እዛ application ላይ በምትገቡበት ሰዓት meditation እንድታደርጉ ይረዳችኋል። በተለያዩ 30 ደቂቃ 1 hour ም አለው ማድረግ ትችላላችሁ። Meditation በቀን ቢያንስ 10 minute meditation ብታደርጉ ጸዴ እና ህይወታችሁን change ለማድረግ ተዘጋጅታችኋል። መቼም አሁንም dopamine detox ን ጀምሩ። መቼም የማትቆጩበት ነገር። እንግዲህ ይህ ቪዲዮ ጠቃሚ መስሎ ከታያችሁ subscribe ማድረግ እንዳይለያችሁ፣ የደወል ምልክቷንም ተጫኗት። በሚቀጥለው ቪዲዮ ስለ monk mode እንሰራለን። Monk mode በደንብ እንሰራለን። ዶፓሚን እና monk mode ን አንድ ላይ በምታስኬዱበት ሰዓት ምን እንደሚፈጠር እናያለን። እስካሁን ለነበረን ቆይታ አመሰግናለሁ።